الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى في كتابه الكريم: ولا يجرمنكم شنآن قوم على ألا تعدلوا، اعدلوا هو أقرب للتقوى واتقوا الله. አላህ ስብሓነሁ ወተዓላ ለተከበረው ቁርአኑ ዐድልን ፍትሃዊነትን በተመለከተ ሲናገር የሰዎች ጉዳይ የሚያደርጉት የሚናገሩት እናንተን ድንበር ኃላፊ እንዳያደርጋችሁ፣ ያ ነገር ስቧችሁ እናንተም ወደ መበደል እንዳይወስዳችሁ በሚል ማዕና አላህ ስብሓነሁ ወተዓላ ይናገራል። ምክንያቱም ጠላት የሚያደርገው ነገር የሚናገረው አንተን ወደ መበደል ይስብሃል አንዳንድ ጊዜ ማለት ነው። እንደምታውቁትም ነፍስያ በክፉ ታዛለች አላህ ያዘነላት ካልሆነ በስተቀር። النفس الأمارة بالسوء كما قال الله عز وجل: إن النفس لأمارة بالسوء إلا ما رحم ربي። ነፍስ በክፉ ታዛለች ጌታ ያዘነላት ካልሆነ በስተቀር። ወኢንሳን ሰው ልጅ አንዳንድ ጊዜ ስሜት ውስጥ ይገባል፣ እልህ ውስጥ ይገባል ጠላቱ በሚያደርገው ነገር። ይሄ ረድ አልኸጣ ቢልኸጣ ይሆንበታል፣ ስህተትን በስህተት መመለስ ማለት ነው። ይሄ መንሀጅ አው ይሄ ችግር ብዙ ሰዎች የወደቁበት ነው። አብሶ በተለይ ደግሞ አኺራ ዘማን ላይ እየጎላ እየሰፋ የምታየው ሰፊ ችግር ነው። ምክንያቱም ጅህልና በበዛ ቁጥር በዛው ልክ ስህተቶች እየበዙ ይሄዳሉ። ይሄ የታወቀ ነው። ወአላህ ስብሓነሁ ወተዓላ ለሰው ልጆች ከዋለላቸው ትልቁ ውለታና ኒዕማ ዒልምን መስጠቱ፣ ለሰው ልጆች ማሳወቁ። አላህ ኸይር የፈለገለት ሰው እንደዛ ነው። የራሱንም ልክ ደረጃ ያወቀ የሌሎችንም እንደዚሁ ያወቀ ይሆናል ማለት ነው። ከዚህም በመነሳት ነው ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን ያሉት። አላህ ኸይር የፈለገለት ዲንን ያሳውቀዋል፣ ያስገነዝበዋል። ዑለማዎች ምን አሉ? የዚህ ሐዲስ ተቃራኒው ግንዛቤው ምን ያስይዛል አሉ? መን ለም ዩሪድ ላሁ ቢሂ ኸይረን ላ ዩፈቂሁ ፊ ዲን፣ አላህ ኸይር ያልፈለገለት ሰው ዲንን አያስገነዝበውም፣ አያሳውቀውም። ከዛ ራሱን የሚጎዳ ሌላውን የሚጎዳ ይሆናል። ይሄን ልላችሁ የፈለግኩት ከምን አኳያ ነው? መንሀጃችን መንሀጅ ሰለፍ الصالح الكتاب والسنة على فهم السلف الصالح የያዝነው አቋም አንደኛ የሚቃወመው ስሜት ነው። በዚህ ነጥብ ቢሆንም ራሱ ጠላት ሲሆንብህ ማለት ነው። ጠላትን ላሸንፍ ብለህ ልታስብ ትችላለህ። ለአላህ ስብሓነሁ ወተዓላ ብለህ ሐቅን በያን ለማድረግ ከሆነ አላህ ይነስርሃል። ግን ከራስህ ፍላጎትና ስሜት ጋር የተያያዘ ሆኖ ላሸንፍ የሚል ለማሸነፍ ወይ ስሜትን ለማብረድ ነገር ካለ አላህ ይረዳሃል። ምክንያቱም የነፍስያ ጉዳይ ሆነ፣ የግል ስሜት ሆነ። ትግል በምታደርግም ጊዜ ለአላህ ስብሓነሁ ወተዓላ ከሆነ አላህ ይነስርሃል። አሁን በአላህ መንገድ የሞተው ሞተ። አንደኛው አይነት ለምሳሌ አላህ ስብሓነሁ ወተዓላን ቃል የገባሁለት ያለው ሰሓቢ በዚህ ቀስት ገብቶ በዚህ ሊወጣ ያለው ሲሞት እንደዛ ነው የሞተው። ቀስት በዚህ ገባ፣ በዚህ ወጣ። ከዛ አላህ መልእክተኛ ፈትሽ እዩ ሲባል አዩት፣ እንደዛ ሆኖ አገኙ። ሰደቀ አላህ ፈሰደቀ። ለአላህ ስብሓነሁ ወተዓላ እውነተኛ ሆነ። አላህ ስብሓነሁ ወተዓላ እውነት አደረገለት፣ ሐቅን ያሰጠው ሸሂድ አደረገው ማለት ነው።
ያ ለሪያ ብሎ ለስሜት ብሎ ለነፍስያ ብሎ ደግሞ የታገለው ሐሚያ አሰብያ ለሪያ ብሎ የታገለው አላህ Subhanahu Wa Ta'ala ጀሀነም ከሚገቡት የመጀመሪያ አደረገው። ጀሀነም ከሚገቡት የመጀመሪያ አደረገው። ያው እሱ በአላህ መንገድ እየታገለ ማለት ነው። ኢኽላስ ያስፈልጋል። አላህ Subhanahu Wa Ta'ala ብሎ ነገራቶችን መያዝ ያስፈልጋል። በምንም አይነት የሚያስጨንቅ ነገር የለም። እኛ ዳዕዋችን ከስሜት የጠራች ለማድረግ የምንታገል ከሆነ በስሜት መሄድ የለብንም ብለን አቋም ከያዘን፣ ምክንያቱም ይሄን የምልበት እኔ ምንድነው ሰው ልጆች ነን፣ 100% ከስሜት ጠርተናል ማለት አይቻልም። ደካሞች ነን። ነፍስያ፣ ሸይጣን፣ ስሜት አለ፣ ጠቢዓም አለበት። ያ ስለሆነ ነው እንታገላለን ያልኩት እንጂ ወኢላ አቋማችን ስሜታዊ መሆን እንደማይቻል ነው። ሐራም ምንም ደግሞ የሚያሰጋ ነገር የለም፣ የሚያስፈራ የሚያስጨንቅም ነገር የለም። ለምሳሌ አሁን አንዳንድ ወንድሞች ትንሽ ጭንቀት ተላብሰው ታይባቸዋል። በአንዳንድ መስአላ ዙሪያ ላይ፣ በአንዳንድ ነገሮች ላይ፣ በተለይ ደግሞ ጠላት ወይ ደግሞ የሚስቅ የሚያሾፍ የሚሳለቅ ሰው አለ በሚል ማለት ነው። ለምሳሌ አሁን አይደለም በፊትም ድሮም ቢሆንም አንዳንድ ከሰው ልጅ ስህተት አይጠፋም። ብቻ ምንድነው ያ ስህተት ይረጋገጥ በመረጃ ስህተት መሆኑ ከተረጋገጠ በኋላ ስህተትነቱ በአንተ ላይ አላህ Subhanahu Wa Ta'ala ለዛ ስህተት እርማት የሰጠህ መፍትሄ አለ። እሱ ምንድነው? ከዛ ስህተት ምን ማለት ነው? መመለስ አይደለም። ልክ አንተ መሳሳትህ ስህተት እንደሆነ ሁሉ መመለስህ ደግሞ ምን ይባላል? ሐቅ ይባላል። ዑለማዎች ምን አሉ? الرجوع الى الحق ምንድነው ያሉት? ፈዲላ። ወደ ሐቅ መመለስ ምንድነው? ፈዲላ ነው። ከየትኛው ከስህተት ማለት ነው። አለመመለስ ነው፣ ስሜታዊ መሆን፣ መቀጠል፣ እምቢተኛ መሆን፣ እልህኛ መሆን፣ ይሄ ነው በላልና ሀዋ የሚባለው። በላልና ሀዋ የሚባለው ይሄ ነው። ወሰው ልጅ ይሳሳታል። ሲሳሳት ደግሞ በመረጃ ይነገረዋል። ሲነገረው በመረጃ ደግሞ ይመለሳል። ይሄ ደግሞ የተለመደና የታወቀ ነገር ነው። በሰለፊዮች መካከል ምንም የሚያስጨንቅና ምንም የሚያሳስብ ነገር አይደለም። ምክንያቱም አንተ ይሄ አቋምህ ያዝከው በቅድሚያ ለማን ብለህ ነው? ለአላህ ብለህ። ስትመለስም ለማን ብለህ ነው የምትመለሰው? አሁንም እዚህ ቦታ ላይ ማወቅ ያለባችሁ ስትመለስ አሁንም ለጠላት አስበህ አይደለም። ለማን ብለህ ነው የምትመለሰው? ለአላህ Subhanahu Wa Ta'ala ብለህ ነው የምትመለሰው። ምናልባትም ጠላትህ ያሴረብህ፣ ያቀደልህ፣ የጠበቀህ፣ ያሳሳተህም ጭምር ሊሆን ይችላል። ዞሮ ዞሮ አንተ ተሳስተሃልና ከዛ ስህተት ስትመለስ ግን ለማን ብለህ ነው የምትመለሰው? ለአላህ Subhanahu Wa Ta'ala ብለህ ነው። ለነፍስያህ ከሆነ ወይ ደግሞ ጠላትህን በማየት ከሆነ ከዛ ስህተት ምን አትልም፣ አትመለስም። ይሄ ታወቀ። አትመለስም። ይሄ ታወቀ። ልክ እኛ እንደምናየው እንደምንሰማው ማለት ነው። ብዙ ነሲሐዎችን፣ ብዙ ሙሐደራዎችን፣ ብዙ ምክሮችን፣ ብዙ ውይይቶችን ለሙሪዶችም ይሰጣል። ግን እምቢተኛ ሆነው አኩርፈው ተቆጥተው ተሳድበው ነው የሚሄዱት። እኛ ደግሞ እንደዛ አይደለም። እነሱ እንደዛ ሆኑና እኛ እንደዛ እንሆናለን? አንሆንም። ምናልባት አሰፋሁት አስረዘምኩ ልትሉ ትችላላችሁ። ለመግለጽ ያክል ነው፣ ለወደፊትም ጭምር ማለት ነው። በእርግጥ ይኸው የታወቀ ግልጽ የሆነ አቋማችን ነው። በተጨማሪ ግን ለማጠናከር ነው። ማሩፍ አስተማሪ ከተሳሳተ ተማሪ ምን ይለዋል? ይመልሰዋል። ሲመልሰው በምንድን ነው የሚመልሰው? በመረጃ ይመልሰዋል። ተማሪውም ይሳሳታል። ሲሳሳት አስተማሪ ይመልሳቸዋል። በምንድን ነው የሚመልሳቸው? በመረጃ ይመልሳቸዋል። ይሄ በአህለ ሱና ወል ጀማዓ ሰለፊዮች አቋማቸው ምን ጊዜ ማለት ነው። አቋማቸው ምን ጊዜ ማለት ነው። እንደ ምሳሌ ልጠቅሰው የፈለኩት ባለፈው እሁድ ላይ ሙስሊምን መሳደብ ይቻላል ወይ ተብሎ ተጠየቀ። ከዛ በኋላ ለሱ እንደ ግንዛቤ ምናልባት ስድብ ሊመስለው ይችላል። አስሉ ሐራም ነው፣ አይቻልም። ከዛ በኋላ ተበት የዳ አቢ ለሀብ ወተብ የሚለው ቁርአን የተጠቀሰ ነው። አላህ ሰደበዋል። እንግዲህ አላህ ስብሓነሁ ወተዓላ አዋረደው። አንተ ምናልባት ስድብ መስሎ ተራ የሆነው ሐራም የሆነው ስድብ መስሎ ይኸው አላህ ሰደበው ስል የፈለግኩበት ምንድነው? እናንተ ትረዱታላችሁ፣ እኔም ላብራራው እችላለሁ። ግን ለነፍስያ የሆነ ዲፋዕ አይደለም። አላህ ስህተት ከሆነ ምንም 5 ሳንቲም ያክል የሚቸግረን ነገር የለም እኮ ተራጀው ተውበት ነው። ችግር አለብን እኛ በዚህ ጉዳይ ላይ የለብንም። ይሄ እኮ ከሚያስደስተንና ከሚያረካን አቋማችን እኮ። አንድ ሰው ስህተት ኖሮበት ስህተቱን በመረጃ ስትሰጠው ምን ማለቱ መመለስ፣ መለፍለፍ እንደ ማማ ደብሪቱ 1 ሰዓት 2 ሰዓት በዚህ ዙሪያ ላይ ወደ ቀኝ ወደ ግራ ወደ ላይ ወደ ታች ወደ ፊት ወደ ኋላ እያሉ መዝለል መሽከርከርና የተፈለገበት ያልተፈለገው ስለዚህ ያዙልኝ ነጥብ ማለት ይቻላል። አይደለም አንድ ነጥብ 20 ነጥብ ያዙልኝ ማለት ይቻላል። ግን እኛ እኮ የስሜት ሰዎችና አታላዮች አጭበርባሪዎች አይደለም። አለ ይሄ ነገር ስህተት ነው፣ በመረጃ ቀርቧል። ነዓም ኧረ ምን ችግር አለ፣ አስተግፊሩላህ ወአቱቡ ኢለይህ። አንተ ከወንጀል መላቀቅ ነው እንጂ የምትፈልገው ጀሀነም መግባት የሚፈልግ አለ የለም። እኛ የምንለፋውም የምንጋጨውም እኮ ጀነት ለማግኘት ከእሳት ለመዳን ስሜትን ለመላቀቅ ነው፣ ነፍስያን ለመርገጥ እንኳን አይደለም። በዚህ መስአላ ትናንሽ ትናንሽ በሚባሉ መስአላዎች ላይ ራሱ ስህተት ካለ እናንተ ልታርሙኝ፣ ስህተት ካለባችሁ ደግሞ እኔም ላርማችሁ። ያው አንዳንድ ነገሮችን ደግሞ እንደዚህ እናድርግ፣ ይሄ አይደረግ፣ አግባብ አይደለም እንደምንባባለው ይሄ እኮ አስተማሪና ተማሪ በሆነው መካከል ሳይሆን አጠቃላይ በሙስሊሞች መካከል የሆነው አላህ Subhanahu Wa Ta'ala ግዴታ ያደረገው። በዚህ ነገር ላይ ደግሞ ቃል እንገባባ ተብለን ራሱ የምንገባባው ወይ የምናፈርሰው የምንተው ነገር አይደለም። ዲን ነው፣ ሸሪዓ ነው። መጀመሪያም ራሱ ግዴታችን ነው። أمر بالمعروف نهي عن المنكر من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ذلك أضعف الإيمان። እንደ ተጨማሪ ግን ሙዓሃዳ መደራረግ ትችላለህ። ወንድሜ አግዘኝ፣ እርዳኝ፣ ስህተት ካየህብኝ ምከረኝ። وكما قال النبي صلى الله عليه وسلم المؤمن مرآة إيش؟ مرآة إيش؟ المؤمن ሙእሚን ለሙእሚን ምንድነው? መስታወት ነው። አንዳንድ ወንድሞች ያው ሁኔታቸው ሓላቸው ስታያቸው የተጨናነቁ ይመስላሉ። ምንም ያጨናንቅ ነገር የለም። ባረከላሁ ፊክ። ዑመር ብን አልኸጣብ ይመስለኛል፣ ወላሁ አዕለም፣ ሌላም ከሆነ መን ከሱረ ከላሙሁ ከሱረ ኸጠኡሁ አው ሰቅጡሁ፣ ንግግሩ የበዛ ስህተቱ ይበዛል፣ ይታወቃል። እኛ ደግሞ ስንት ሰዓት ነው የምንለፈልገው? ብዙ ሰዓት ነው አይደለ? وهذا إن دل أيضا በተቃራኒ ካመላከተም ራሱ አንድ ሰው መረጃ ጠይቀኸው መረጃ ሳያገኝ ቀርቶ ተናዶ ተበሳጭቶ ባንተ ላይ ስህተት ፈልጎ ደክሞ ምን ብሎ አንድ ይሄ ብሎ መናገሩ መቁጠሩ በቁጥር መያዙ ራሱ ይሄ የሚያሳየው ምንድነው? አንተ ላይ ስህተት እንደሌለ ነው ይላሉ ዑለማዎች። ለምን ሰው ልጅ እንደ መላእክት የጠራ አይደለም፣ ስህተት መኖሩ አይቀሬ ነው 100%። ግን ትንሽ መሆኑና መቁጠር መቻላቸው የሚያሳየው ስህተት እንደሌለበት ነው ይላል። ከዛ ተነስተው ምን ይላሉ? ከፋ ቢልመርኢ ኑብለን አን ቱዐደ መዓይቡሁ ይላል። ለሰው ልጅ ይበቃዋል ጥሩ ሰው ለመሆኑ ስህተቱ መቆጠሩ ይላል። ስህተቱ ምን ማለቱ መቆጠሩ። ለምን ያንተ ስህተት መቆጠሩ የሚያሳየው ምንድን ነው? ጥሩ መሆንህ ነው። መጥፎ ብትሆን ስህተትህ ላ ቱዐዱ ወላ ትሕሷ ነበር የሚባለው መጥፎ ሰው ብትሆን ማለት ነው። ልክ እኛ እንደምንደክመው ማለት ነው። የጀማልን ከዲቦች ብዛት እንደሚያደክም እሱም ራሱ እኮ ችግሩ እንደበዛም አውቆ ማለት ነው። የራሱ ችግር እንደበዛም ስላወቀ ኢንሻአላህ ደርሳችሁን ማክሰኞ እንደገና ደግሞ እዛ መስጂድ ሮብ እናደርጋለን፣ ደርሳችሁን ትቀጥላላችሁ ይሄ እስኪያልቅ ድረስ ምናምን ብዬ የተናገርኩትን ማለት ነው።
ምን ብሎ ፎከረ? ዛተ መስሎሃል አለ። አትማሯትም። ስለዚህ መሽጉል ትሆናለህ። በምንድን ነው መሽጉል ምን ሆነው? ረድ በማድረግ በብዛት ያልሙሂም የሚያወራውን የሚያስተውል አይመስለኝም። ፉከራውም ደግሞ አትቀሩም ማለት ነው፣ አትማሩም። በቃ ዓላማው ደርስ የሚባል ዒልም የሚባል የለም። በእኔ መሽጉል ትሆናላችሁ ለዘላለም ይመስላል። አልሙሂም ይሄ የአላህ ስብሓነሁ ወተዓላ ውሳኔ ነው። ለወደፊት ያለውን ነገር አላህ ነው የሚያውቀው፣ እኛ አናውቅም። ግን አላህ ስብሓነሁ ወተዓላ የወሰነውን እንቀበላለን። ያመጣውንም ደግሞ አላህ በሚወደው መልኩ እናደርጋለን፣ እንናገራለን። እንደ አስፈላጊነቱም ደግሞ እንሄዳለን። ያ እንደ አስፈላጊነቱ ነው። እሱ ስላለ ስላላለም አይደለም። ልል የፈለግኩት ከዚህ አጠር ካለው ማብራሪያ ምንድነው? አንድ ነገር በመረጃ እስከደረሰ ድረስ አይደለም ይሄ ሐታ ለወደፊት አይደለም ለወደፊት ወደ ኋላ እንኳን ተመልሳችሁ ካሴቶቹንም ሙሐደራዎቹንም አብጠርጥራችሁ አበጠራችሁ ስህተቶችን ሁሉ ለቃቅማችሁ ብታወጡ ይሄ ለኔ እንደ ከባድ ውለታና እንደ ትልቅ ስጦታ ሀዲያ ነው የምቆጥረው። ምክንያቱም ይሄ አቋም መንሀጅ ሰለፍ ራሱ እኮ ነው። ሰለፎች ምን ነበር የሚሉት? ረሒመ ላሁ መን አህዳ ኢለየ ዑዩቢ፣ አላህ ይዘንለት ለኔ ስጦታ አድርጎ የሰጠኝ ምን ነው የሰጠኝ አሉት? ነውሬ ናት አይብ። ምክንያቱም ሊያስወግዱት የሚፈልጉት ነገር ቢኖር አይባቸው፣ ችግራቸው ወደ አላህ ስብሓነሁ ወተዓላ ምን በማለት በመመለስ። ለዛሬ ወንድሞች አይጭነቃቸው። እነሱ ምናልባት ተጨማሪ የሆነ ሀሳብ የሆነባቸው ምንድነው ሙሪዶች ማሾፋቸው፣ መላገጣቸው፣ መሳደባቸው፣ ምን ማለታቸው፣ በር ላይ ያጨናነቁን፣ እንደዚህ አሉን፣ ተናገሩን፣ ምን አሉ። ያ ምን አጨናነቀ? አንድ ወንድማችን እንዳላቸው አትላቸውም እንዴ? ላኩለት፣ ሰማው፣ አዳመጠው፣ ምን ችግር አለ አላቸው። እኛ እኮ እንደናንተ አይደለም። እኛ እኮ ያንን ነገር በመረጃ ነው የምንይዘው። ስህተትም ከሆነ በመረጃ ይመጣል። ምን እንለዋለን? እንተዋለን፣ ይመለሳል። እንደናንተ እኮ አይደለም ብሏቸው። هذا هو بارك الله فيك። አይደለም ልትጨናነቅ አንተ በል እንደውም እያልኩህ ነው። ፈትሽ፣ ስህተት ላይ ጠፋ ይችላል። ከዚህም በላይ ራሱ ፈትሽ፣ ከተገኘ ደግሞ አምጣ። ከዛ በኋላ ያንን ነገር እናርመዋለን፣ እናስተካክለዋለን። ተውበት የሚያስፈልገው ከሆነ ደግሞ ተውበት እናደርጋለን። ምን ተውበት ማድረግ እኮ ሰው አንዳንድ ሰው ምን ይመስለዋል? ውርደት ይመስለዋል አይደል? طيب ነብዩ አለይሂ ሰላቱ ወሰላም ተውበት ያደርጉ ነበር? ስንት ጊዜ በቀን ስንት ጊዜ ያደርጉ ነበር? إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ በሌላ ሪዋያ في اليوم 100 مرة አይደል? አላህ Subhanahu Wa Ta'ala ያለፈውን የሚመጣውን ወንጀል ሁሉ ምሮላቸው አላህ ነው ያዘዛቸው። واستغفر لذنبك وللمؤمنين والمؤمنات፣ ለሰሓቦች እስትግፋር ይደረግላቸው ነበር። طيب ይሄ ምን ማለት ነው? هذا እንደውም የምንፈልገው ይሄ ነው። ይሄ ነው መንሀጃችን። ዲናችን የሚያዘን ይሄ ነው። ይሄ ነው የሚያስደስተንም። በዚህም ነው እኛ አላህ Subhanahu Wa Ta'ala ውለታውን፣ ፈድሉን፣ ሚናውን፣ ዒዛውን ይሰጠናል ብለን የምናስበው ይሄ ነው እንጂ እኛ ነገሩን በጠባብ በሸይጣን አይን ማየት የለብንም። ጃሂል በሚያየው አይን ማየት የለብንም። በዛ ነገሩን አይተህ ይስቅብኛል፣ ያላግጥብኛል፣ ይሄማ ካልክ ራሷ ነች እስትግፋርም ተውበትም ላታደርግ አስተግፊሩላህ ላታደርግ በቃ ወንጀለኛ አይደለህም አትጠራም ማለት ነው። ግልጽ ሆነላችሁ? አይዋ አይደለም። በዚህ መሰላ አላህ ነስተግፊሩላህ ወነቱቡ ኢለይህ ሊማ ነዕለሙ ወሊማ ላ ነዕለሙ፣ ለምናውቀውም ለማናውቀውም አላህን ምን እንለዋለን? እስትግፋር እንጠይቀዋለን፣ ተውበት እንጠይቀዋለን። ይሄ መሰላ በደሊል በመረጃ እስከመጣ ድረስ ተውበት እስትግፋር ማናደርግበት ምክንያት የለም። ነስተግፊሩላህ ወነቱቡ ኢለይህ እንመለሳለን ከማንኛውም ነገር። ምን አለ ግን ተጨማሪ አንተ የምታስበውን ነገር መናገርም ያስፈልጋል ከሚል አኳያ ይሄ አላህ Subhanahu Wa Ta'ala ሰደበው ስል ይሄው አንተ ስድብ የምትለው ይሄው ሰደበው። ይሄ የተፈለገበት ምንድነው? አንተም የመሰለህ ነገር አይደለም። طيب አላህ Subhanahu Wa Ta'ala እንደዚህም ብሏል፣ እንደዚህም ብሏል፣ እንደዚህም ብሏል። ጨመርኩ እኮ ብዙ ቁርአን አያቶች። فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث የሚለው እንደገና مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا እንደገና በተጨማሪም አላህ ምን ብሏል? إن هم إلا كالأنعام بل هم أضل። إن هم إلا كالأنعام بل هم أضل። እንደገና ነቢዩ عليه الصلاة والسلام ለኸዋሪጆች ምን ብሏል? كلاب أهل النار። ምን ከመሆናቸው ጋር? ሙስሊሞች ከመሆናቸው፣ ሙስሊሞች ከመሆናቸው على الراجح يعني አንዳንድ ዑለማዎች يعني ከእስልምና ሚላ ወጥተዋል ነው የሚሉት፣ ከእስልምና ወጥተዋል ይላሉ። ራጅሑ ግን ብዙ ዑለማዎች የሄዱበትም ሙስሊሞች መሆናቸው፣ ሙስሊም ከመሆናቸው እንደዛ ተባለ። ቀደርያ مجوس هذه الأمة ተባሉ። የዚህ ኡማ መጁስ፣ መጁስ ማለት እነዛ እሳት አምላኪ ናቸው። በዛ ነው የተገለጹት። በእነዛ እሳት በሚያመልኩት مجوس هذه الأمة ተባሉ። እንደገና ከአዲላዎቹም ውጭ ከዑለማዎች አባባል ብናይ ማለት ነው። ለምሳሌ አሁን እነሱ በአቡ ሐኒፋ ላይ የተወሰነ ጊዜ የተናገሩት ብዙ ንግግር አለ። ረድ ሲያደርጉ ዑለማዎች ሲናገሩ ምን ሲሉ አቡ ሐኒፋ ሳይሆን አቡ ጂፋ ብለው ተናግረውበታል ብለው ተናግረው። አቡ ጂፋ ማለት ጂፋ ምንድን ነው? የጠረባ የሞተ ማለት ነው። ይሄ አሁን እነሱ ራሳቸው የሚያዩት ነገር ይሆናል ማለት ነው። እንደገና አቡ ቀዳዳ ይሄ ዚክራቸው ነው አይደለም? አይ طيب ይሄ ምን ሊሉት ነው? ጀርሕና ተዕዲል ነው ይሄ። المهم يعني ከአዲላ አኳያ አንተ እኮ ልትከራከር ወይ ስሜታዊ ሆነህ እኮ ሽቡሃት ልታመጣ ወይ እንደዚህ እንደዚህ ልትል ትችላለህ። ስድብ አስሉ ሐራም አይቻልም። طيب ይሄን ምን ልትለው ነው? አላህ ሰደበው፣ ይኸው አላህ ሰደበው። እንደዛ ከሆነ ማለት ነው። እንደገና ደግሞ ይሄ ዒባራ ይሄ አባባል ስድብ አይደለም። ሰዎች የሚያስቡት ሐራም የሆነው ዝም ብሎ ተራ ስድብ አይደለም። በዚህ አባባል አይባልም፣ ምንም ችግር የለም አይባልም። خلاص እንተወዋለን፣ ተመልሰናል። አስተግፊሩላህ ወአቱቡ ኢለይህ። ኢዕቲቃድ ቢሆንም ራሱ ከኢዕቲቃድ ምን ትላለህ? ትመለሳለህ ማለት ነው። ግን በሸሪዓት الإسلام ተሕዚር የሚባለው ነገርና ስድብ የሚባለው ነገር ሰዎች አይለዩም። በተለይ ካላቸው ከጅህልና አኳያ አይለዩም። ግን ያ ነገር ዛሂሩ ስድብ ይሆንና ግን የተፈለገበት ምንድነው? ተሕዚር ከሆነ ለዚህ ነው ለተሕዚር ከሆነ ይቻላል። አስሉ ሐራም ነው፣ ግን ለተሕዚር ከሆነ ይቻላል። ምክንያቱም ተሕዚር የሚለው ነገር ውስጥ ነው የሚገባው። አላህ Subhanahu Wa Ta'ala እንዳለው ነብዩ አለይሂ ሰላም እንዳሉት ዑለማዎችም እንደተናገሩት በል እንደውም ዑለማዎች የተናገሩትም ከዚያ የበለጠ ከባድ ከባድ ነው። ሽንት በሚል የከብት ፋንድያ በሚል የመሳሰሉ የሆኑ ይናገራሉ። በማን ላይ? በታላላቅ በነዛ በሐዲስ ደረጃ ላይ ይናገራሉ በሚባሉት ማለት ነው። እኛ ዘንድ እነዛ ሷሊሖች ታላላቅ ዑለማዎች የሚባሉ ናቸው ሲታይ ታሪካቸው ማለት ነው። አሁንም ቢሆንም ይሄ የተፈለገበት ምን የሆነበት ያልኩት ምናልባት ካስፈለገ በሚል ነው እንጂ ወይላ ባይባልም ራሱ ምንም ችግር የለም። ይሄ ኸጣ ነው፣ ኸጣ እስከሆነ ድረስ ትመለሳለህ ብላችሁ ፈልጌ ነው። ምንም አይነት የሆነ ሀሳብ አይላበሳችሁ። በል እንደውም ለወደፊት እኛ መያዝ ያለብንም አቋም ምንድነው? አንድ ነገር ኸጣ ከሆነ፣ ችግር ከሆነ፣ ስህተት ከሆነ ማዘግየትና ማቆየት የለብንም። እዛው ወዲያው ምን ማድረግ አለብን? እጅ አንስቶ ይሄ ነገር እንዲህ ነው ብሎ መናገር መቻል አለብን። መተራረም መቻል አለብን። ያው ታውቃላችሁ ግን ነፍስያ አለች። እንደገና ደግሞ አጉል አይናፋርነት ይኖራል። የሚያጠቃ አጉል የሆነ አይናፋርነት አለ በሐቅ ላይ ማለት ነው። አላህ ደግሞ ምንድነው ያለው? إن الله لا يستحيي من الحق። ለመጠየቅም ለመዘርዘርም ተባረከ الله ፊኩም። እኛ ራሱ ጀማል የምንቃወማቸው አንድ ትልቁ ነጥብ ይሄ፣ ትልቁ ነጥብ የምንቃወማቸው ይሄ። በምን ለመሄድ ፈልገን ነው እኛ? ቢደሊል ና በመረጃ ለመሄድ ፈልገን አስበን እንጂ ወኢላ እኛ ስሜታዊ ብንሆን ኖሮ እኮ እንደዚህ አልሆንም ነበር። አስላ ስሜታዊ ስሜታዊ ነህ አይደለ? خلاص ወንጀል ወንጀል ነው መዳፈር ነው በሚል አቋም ትይዝና ዝም ብለህ ነገሮችን አተራምሰህ ነው። ግን እንደዚህ አይደለም። ባረከላሁ ፊኩም። እነሱ የሚፈልጉት ነገር ከኛ ግልጽ ነው፣ ዋዲህ ነው፣ በቃ እናውቀዋለን። ያንን ደግሞ እኛ ቦታ አንሰጠውም፣ ለንግግራቸውም ቦታም አልሰጠንም። ግን ሽቡሃት ካሉ ውሸቶችን እንድታውቁ ነው። طيب ይሄን ንግግር ኢንሻአላህ እናንተ ካለፈው ንግግር ጋር አንድ ላይ አድርጋችሁ ሐቅን ለሚፈልግ ምን ትሉትላችሁ? ምን ትላላችሁ? ትሰጡታላችሁ። እንደዛ አድርጋችሁ ስጧቸው።